የአክብሮት ሰላምታችን በያላችሁበት ድረስ እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ አርብ መስከረም 24 ቀን 2017 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃኑ ሸቲ ነኝ። አብራችን ቆዩ። አርዕስተ ዜና። የመንግስት ሰራተኞች የደመወዝ ጭማሪ በሚኒስትሮች ምክር ቤት መጽደቁ ተሰማ። ባሳለፍነው ማክሰኞ ከየመን ወደ ጅቡቲ ሲጓዙ በደረሰው አደጋ የሞቱ ዜጋዎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። ኢሬቻ የአንድነት ምልክት በመሆኑ ተጠብቆ ለትውልድ እንዲተላለፍ እየተሰራ ነው ሲሉ አቶ ሽመልስ አብዲሳ ገለጹ። በኦሮሚያ ክልል ባለው የሰላምና የጸጥታ እጦት ነዋሪዎች የደህንነት ስጋት ውስጥ መግባታቸውን አስታወቁ። ከውጭ በጋና የ3 ቀናት ተቃውሞ መጀመሩ ተሰማ። የአውሮፓ ህብረት የሩሲያን ግስጋሴ ለመግታት መዘጋጀት እንደሚያስፈልግ በጥብቅ አሳሰበ። ወደ ቀዳሚ ዜና እናልፋለን። የመንግስት ሰራተኞች የደመወዝ ጭማሪ በሚኒስትሮች ምክር ቤት መጽደቁ ተሰማ። ከመስከረም ወር ጀምሮ ታሳቢ የሚደረግ የመንግስት ሰራተኞች የደመወዝ ጭማሪ በሚኒስትሮች ምክር ቤት መጽደቁን የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታውቀዋል። ጭማሪው ዝቅተኛ ደመወዝ ተከፋይ የሆኑ የመንግስት ሰራተኞችን የሚመለከት ሲሆን ከመስከረም ወር ጀምሮ ታሳቢ እንዲደረግ ማክሰኞ መስከረም 21 ቀን 2017 በተካሄደው የሚኒስትሮች ምክር ቤት ስብሰባ መጽደቁን ተናግረዋል። ሚኒስትሩ የገንዘብ ሚኒስትሩ ከፋና ጋር በነበራቸው ቆይታ የተወሰነ የደመወዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በካቢኔ ጸድቋል ብለዋል። ከመስከረም ወር ጀምሮ ታሳቢ ይደረጋል ያሉ ሲሆን የደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት መጠየቁንም ገልጸዋል። ሚኒስትሩ አክለውም በነባሩ በጀት የተወሰነ መግባቱን ገልጸው ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ መሆኑን አስረድተዋል። ይሄኛው አጠቃላይ የመንግስት ሰራተኛው በሁሉም መስክ በጸጥታም በሌሎችም ዘርፍ ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት የገባበት ነው ሲሉም አቶ አህመድ ሺዴ ተናግረዋል። የባለፉት 2 ወራት የኢንፍሌሽን ወይም የኑሮ ውድነት አፈጻጸም በሚታይበት ጊዜ እንደተሰጋው አይደለም ብለዋል። የተረጋጋ የዋጋ ሁኔታ እንዳለም ነው የተናገሩት። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው የተረጋጋ ሁኔታ ነው ያለው ሲሉም አክለዋል። ሆኖም የደሞዝ ጭማሪው እጅግ አስፈላጊ ስለሆነ የሰራተኛውን ቋሚ ደመወዝተኛ ገቢ ያለውን ዝቅተኛውን ትኩረት አድርገን የዝቅተኛውን በጣም ከፍተኛ ጭማሪ አድርገናል ያሉ ሲሆን የላይኛውን ዝቅተኛ ጭማሪ ተደርገው መስራቱንም አብራርተዋል። የገንዘብ ሚኒስቴር ከዚህ ቀደም ዝቅተኛ ደመወዝ ተከፋዮች በኑሮ ውድነት እንዳይጎዱ ለማድረግ አስጠናውት ባለው ጥናት መሰረት ለደመወዝ ጭማሪው የሚያስፈልገው ተጨማሪ የወጪ በጀት ከነመጠባበቂያው 91 ቢሊዮን 439 ሚሊዮን 368 ሺ 14 ብር መሆኑን አስታውቀው እንደነበር ናሁ ቴሌቪዥን መዘገቡ ይታወሳል። የገንዘብ ሚኒስትሩ በአሁኑ ማብራሪያቸው ጭማሪው ለኑሮ ድጎማ ጭምር እንዲሆን በማሰብ የተተገበረ መሆኑን የገለጹ ሲሆን የጭማሪው ዝርዝር በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ እንደሚደረግ አመላክተዋል። በአዲስ አበባ ከዛሬ ጀምሮ እስከ ሰኞ ማለዳ 12 ሰዓት ድረስ የሞተር ብስክሌት ማሽከርከር ተከለከለ። በአዲስ አበባ ከተማ ዛሬ ከ6 ሰዓት ጀምሮ እስከ ፊታችን ሰኞ ማለዳ 12 ሰዓት ድረስ የሞተር ብስክሌት ማሽከርከር መከልከሉን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አስታውቋል። ክልከላው የተላለፈው ለኢሬቻ በዓል አከባበር የመንገድ ትራንስፖርት ደህንነት ለማስጠበቅ መሆኑን የቢሮው መረጃ አመላክቷል። የትራንስፖርትና የትራፊክ ተቆጣጣሪዎች እንዲሁም የትራፊክ ፖሊሶችም አፈጻጸሙን ተግባራዊ እንዲያደርጉ ቢሮው ጥሪውን አቅርበዋል። ባሳለፍነው ማክሰኞ ከየመን ወደ ጅቡቲ ሲጓዙ በደረሰው አደጋ የሞቱ ዜጋዎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። ባሳለፍነው ማክሰኞ ከየመን ወደ ጅቡቲ ሲጓዙ የነበሩና በአደጋው በርካቶች የሞቱ ዜጋዎች በሙሉ ኢትዮጵያውያን መሆናቸው መረጋገጡ ተሰምቷል። መስከረም 21 2017 ዓ.ም ማምሻውን ከየመን ወደ ጅቡቲ 320 ሰዎችን መደበኛ ያልሆኑ ፍልሰተኞች ይዘው የተነሱት ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰው አደጋ ዜጋዎች ሕይወት ማለፉ ይታወሳል። አደጋውን ተከትሎ 48 ፍልሰተኞች ሕይወታቸው ሲያልፍ 197 ፍልሰተኞች ከአደጋው ተርፈው ኦቦክ የሚገኘው ዓለም አቀፍ የስደተኞች ካምፕ ደርሰዋል የተባለው። የተቀሩ 75 ፍልሰተኞችን አካል የማፈላለጉ ስራ በነፍስ አድን ሰራተኞች መቀጠሉም ተጠቁሟል። እስካሁን በስፍራው በተደረገ ዜጋዎችን ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውን ከሚመለከቱ አካላት በተገኘው መረጃ ማወቅ መቻሉን ያስታወቀው በጅቡቲ የሚገኘው የኢትዮጵያ ኤምባሲ ነው። ከጅቡቲ የባህር ዳርቻ አቅራቢያ በደረሰ አደጋ ቢያንስ 45 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው መሞታቸውም ተገልጿል። ዓለም አቀፉ ፍልሰተኞች ድርጅት አይኦኤም በጅቡቲዋ ኦቦክ የባህር ዳርቻ ላይ ያጋጠመው አሰቃቂው አደጋ ስደተኞቹ በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ በአዘዋዋሪዎች በመገደዳቸው ነው ብለዋል።
በጅቡቲ የኢትዮጵያ ኤምባሲ ቆንስል ክፍል ሚኒስትር አማካሪ የሆኑት አቶ አድራ ተመስገን በበኩላቸው አደጋው የደረሰው በሁለት ጀልባ ተሳፍረው ከየመን ወደ ጅቡቲ እየመጡ በነበሩ ስደተኞች ላይ መሆኑን ማረጋገጣቸው ተዘግቧል። ኢሬቻ የአንድነት ምልክት በመሆኑ ተጠብቆ ለትውልድ እንዲተላለፍ እየተሰራ ነው ሲሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። ኢሬቻ የአንድነት ምልክትና የሰላም ተምሳሌት በመሆኑ ተጠብቆ ለትውልድ እንዲተላለፍ እየተሰራ ነው ሲሉ የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ ገልጸዋል። ስድስተኛው የኢሬቻ ፎረም በአዲስ አበባ የአድዋ ድል መታሰቢያ ኢሬቻ ለባህላችን ህዳሴ በሚል መሪ ሀሳብ የተካሄደ ሲሆን አቶ ሽመልስ በዚህ ወቅት እንዳሉት ኢሬቻ ለፈጣሪ ምስጋና የሚቀርብበትና ሰዎች ያለምንም ልዩነት የሚሳተፉበት በዓል ነው ብለዋል። ኢሬቻ የህዝቦች አንድነት የበለጠ የሚጠናከርበት በመሆኑ ተጠብቆ ለትውልድ እንዲሸጋገር በትኩረት እየተሰራ ነው ሲሉም አክለዋል። ኢሬቻ የምስጋና፣ የሰላም፣ የይቅርታ፣ የአብሮነትና የወንድማማችነትን እንዲሁም ባህላዊ እሴቶች የሚንጸባረቁበት በዓል መሆኑን አውስተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው አዲስ አበባ በኮሪደር ልማት አምራና ተጨማሪ ውበት ተላብሳ ሆራ ፊንፊኔ ለማስተናገድ ዝግጁ መሆኗን ተናግረዋል። የሆራ ፊንፊኔ በዓል በነገው ዕለት በአዲስ አበባ የሚከበር ሲሆን ከነገ ወዲያ በቢሾፍቱ ይከበራል ተብሏል። በኦሮሚያ ክልል ባለው የሰላምና የጸጥታ እጦት ነዋሪዎች የደህንነት ስጋት ውስጥ መግባታቸውን አስታወቁ። በክልሉ ለረጅም ዓመታት የሚንቀሳቀሱ ታጣቂዎችና የመንግስት ኃይሎች መካከል የቀጠለው ግጭት በክልሉ መጠነ ሰፊ ቀውስ እያስከተለ እንደሚገኝ ታውቋል። በተለያዩ የኦሮሚያ አካባቢዎች ያለ እልባት በቀጠለው ግጭት ነዋሪዎች የደህንነት ስጋትና ለኢኮኖሚ ቀውስ መጋለጣቸውን ገልጸዋል። ለዝርዝሩ ደረጀ መንግስቱ።
በኦሮሚያ ክልል ከቅርብ ጊዜያት ወዲህ አንጻራዊ መረጋጋት አሳይቷል የተባለው የጸጥታ ሁኔታ አሁንም ግን አልፎ አልፎ በሚስተዋል የተፋላሚዎች ግጭት ክልሉ ማህበረሰብ ከስጋት ውጭ አለመሆኑ ተነግሯል። የጸጥታ ችግሩ አሁንም ጎልተው ከሚስተዋልባቸው አካባቢዎች ተጠቃሽ ነው የሚባልለት እንደ ደቡብ ምዕራብ ሸዋ ያሉ ዞኖች አሁንም አልፎ አልፎ በሚፈጠር መደበኛ ውጊያና ከዚያም ውጭ ባሉ የታጣቂዎች እንቅስቃሴ የማህበረሰቡ መደበኛ ኑሮ ክፉኛ ተጎድቷል ነው የተባለው። በዚህም ሳቢያ በክልሉ በተፈጠረው የሰላምና የጸጥታ እጦት ነዋሪዎች የደህንነት ስጋት ውስጥ መግባታቸውን ተናግረዋል። ረጅም ዓመታት ራሱን የኦሮሞ ነጻነት ሰራዊት ወይም ኦነግ በሚል በሚጠራው እንዲሁም በመንግስት ደግሞ ኦነግ ሸኔ የሚል ስም የተሰጠው ታጣቂ ኃይልና በመንግስት የጸጥታ ኃይሎች በተፈጠረው ግጭት በክልሉ መጠነ ሰፊ ቀውስ እያስከተለ እንደሚገኝ ታውቋል። በዚህም የተነሳ የክልሉ ነዋሪዎች የደህንነት ስጋትና ለኢኮኖሚ ቀውስ መጋለጣቸውን ዶይቼ ቬለ ነዋሪዎችን ዋቢ አድርጎ ዘግቧል። በክልሉ ግጭቱን ለማስቆም ነው በሚል የፌዴራል መንግስትና የክልሉ መንግስት ታጣቂዎቹ ጥያቄያቸውን በፖለቲካዊ መንገድ እንዲፈቱ በሚል ከዚህ ቀደም ተደጋጋሚ ጥሪ ማድረጋቸው የሚታወስ ቢሆንም ይህ ግባ የሚባል ለውጥ ግን ማምጣት አልቻሉም። ነገር ግን የክልሉ መንግስትና የፌዴራል መንግስት ታጣቂ ኃይሉ ወደ ሰላም አማራጭ እየመጣ ትጥቅ እያወረደ ነው ሲሉ ተደጋጋሚ መግለጫ ሲያወጡ ተስተውሏል። ይህ ከእውነት የራቀ ነው ሲል የዘገበው ዶይቼ ቬለ በክልሉ ለረጅም ዓመታት የተፈጠሩ ግጭቶች እልባት ባለማግኘታቸው ሰላማዊ ሰዎች የደህንነትና ኢኮኖሚያዊና ማህበራዊ ቀውስ ውስጥ ገብተዋል ሲል ስማቸው እንዳይጠቀስ የፈለጉ ነዋሪዎችን ዋቢ አድርጎ በዘገባው አካቷል። ዘላቂ እልባት የሚያሳስበው የክልሉ ማህበረሰብ ግን በየጊዜው በሚፈጠር የእንቅስቃሴ ስጋቶች ብሎም እገታና የደህንነት ስጋት ፈተና ውስጥ መግባታቸውን በዘገባው አስነብቧል። የኦሮሞ ሕዝብ በየዓመቱ በነቂስ ወጥቶ የሚያከብረው የኢሬቻ ዓመታዊ ክብረ በዓል በነገው ዕለትና ከነገ በስቲያ በሆራ ፊንፊኔና በሆራ አርሰዲ በዋናነት የክልሉ ሕዝብ ለሃይማኖታዊና ፖለቲካዊ ልዩነት አንድ ላይ ተሰባስበው ያከብሩታል ተብሎ ይጠበቃል። ይህንን የኦሮሞ ሕዝብ የአደባባይ በዓላትን ምክንያት በማድረግ ፖለቲከኞችም ሆነ ከፖለቲካ ውጭ ያሉ ግለሰቦች የአንድነትና የሰላም መልእክት የሆነውን ኢሬቻ በዓል በአንድነት እንዲያከብሩት በርካታ ስራዎች መሰራታቸው ተመላክቷል። የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ ከፍተኛ ባለስልጣን የሆኑት አቶ ገመቹ ሙላቱ ግን ሰላም ባንድ የሚመጣና በአንድ ሁነት የሚጠነሰስ ሳይሆን ከስር መሰረቱ በመስራት የሚመጣ ነው ሲሉ ተደምጠዋል። አቶ ገመቹ አክለውም ህዝቦች ከቦታ ቦታ በነጻነት እንዲንቀሳቀሱ ለማድረግ በመነጋገር መብታቸውን የሚያስከብርላቸውን ዲሞክራሲያዊ ስርዓት በመገንባት አሁን ላለው ግጭትም እልባት ለማምጣት ቁርጠኛ የሆነ ንግግር በማድረግ የሰላም መንገዶችን መጥረግ እንደሚያስፈልግ አስረድተዋል። ኦሮሚያ ውስጥ ራሱን የኦሮሞ ነጻነት ሰራዊት ወይም ኦነግ በሚል ታጥቆ ከመንግስት ጋር ፖለቲካዊና የትጥቅ ትግል እያደረገ የሚገኘው ኃይል ከዚህ በፊት የተጀመሩት የሰላም ድርድሮች ለመጨናገፋቸው መንግስትን ደጋግሞ ሲወቅስ ተስተውሏል። ነገር ግን እንደዚህ ያለ ክስን የማይቀበለው መንግስት የታጣቂ ቡድኑ ፍላጎት ያልተገደበ ነው ሲል መክሰሱ የሚታወስ ነው። የታጣቂ ኃይሉ ፍላጎት ያልተገደበ ነው ሲል የሚከሰው መንግስት ቢሆንም የቡድኑ ፍላጎት ምን እንደሆነ ግን ዝርዝር መረጃ ከመስጠት ተቆጥቧል። ከሰሞኑ ደግሞ በታጣቂ ቡድኑ መካከል ልዩነቶች መፈጠራቸውን ተዘግቧል። ቢቢሲ ባለፈው ሳምንት መጨረሻ እንደዘገበው ከሆነ የኦነግ ማዕከላዊ ኦሮሚያ አዛዥ የሆኑት ጃል ሰኚ ነጋሳ በተባሉትና የቡድኑ ዋና አዛዥ ኩምሳ ድርባ ወይም ጃልመሮ መካከል እየሰፋ የመጣው ውዝግብ በመካረር ወደ ልዩነት አምርቷል ሲል መዘገቡ የሚታወስ ነው። ቢቢሲ የኦነግ ማዕከላዊ አዛዥ የሆኑትን ጃል ሰኚን አነጋግሮ ይህንኑ ማረጋገጡንም በዘገባው ጠቁሟል። ኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ የሆኑት አቶ ኃይሉ አዱኛ ከዚህ በፊት ከዶይቼ ቬለ ጋር በነበራቸው ቆይታ በቡድኑ መካከል ልዩነት መፈጠሩን ጠቁሞ ነበር። የቢሮው ኃላፊ በወቅቱ በሰጡት ቃለ ምልልስ በርካታ ቡድኑ የተቀላቀሉ ወጣቶች ወደ ሰላማዊ መንገድ እየተመለሱ ይገኛሉ። አሸባሪ ቡድኑ ራስ በራሱ እየተታኮሰ ነው። መንግስትም የዜጎችን ደህንነት የማስከበር ኃላፊነቱን ይወጣለም ሲሉ መናገራቸው የሚዘነጋ አይደለም። የክልሉን የሰላምና የጸጥታ ሁኔታ በቅርበት በመከታተል አስተያየት በመስጠት የሚታወቁት የህግ ባለሙያው ዶክተር ሄኖክ ገቢሳ ግን የተወሳሰበ ያሉት የኦሮሚያ ክልልም ሆነ አጠቃላይ የሀገሪቱን ችግር ዘላቂ እልባት ለመስጠት በፖለቲካው ላይ በትኩረት መስራት ነው ብለዋል። የዚች ሀገር ጉዳይ በምርጫ አልሆነም፣ ወደፊትም የሚሆን አይመስልም። ምክንያቱም ደግሞ ፍላጎታቸው ፍጹም የማይገናኝና አገራዊ ራዕያቸው የሚጣረዝ ቡድኖች በስፋት በሀገሪቱ ላይ ተፈጥረዋል ሲሉ መልእክታቸውን አስቀምጠዋል። ይህ ደግሞ አንዱ ቡድን በአጋጣሚ ስልጣን ቢወጣ እንኳን ሌላው በመቀናቀን ሰላም የሚያሳጣ ሊሆን ይችላል። እናም ከምርጫ ይልቅ ስርዓታዊና መንግስታዊ ጭምር ለውጥ የሚያመጣ በጠረጴዛ ዙሪያ የግድ ውይይት ማድረግ ያስፈልጋል ሲሉ ምክረ ሀሳብ ሰጥተዋል።
በባህር ዳር ከተማ በጸጥታ ኃይሎች ታስረው የነበሩት ሁለት የምክር ቤት አባላት ተለቀቁ። በባህር ዳር ከተማ መስከረም 21 ቀን 2017 ዓ.ም በጸጥታ ኃይሎች በቁጥጥር ስር የዋሉት የአማራ ብሔራዊ ንቅናቄ አብን የፓርላማ አባል አቶ ዘመነ ኃይሉና በአማራ ክልል ምክር ቤት የብልጽግና ፓርቲ ተወካይ የሆኑት አቶ መልካሙ ተሾመ ከእስር መለቀቃቸውን ሰምተዋል። ሁለቱም የምክር ቤት አባላት ትላንት ሐሙስ እኩለ ቀን ገደማ መፈታታቸውን ኢትዮጵያን ኢንሳይደር ዘግቧል። አቶ ዘመንና አቶ መልካሙ ከመስሪያ ቤታቸው በጸጥታ ኃይሎች የተወሰዱት ማክሰኞ መስከረም 21 2017 ነበር። የፓርላማ አባሉ በቁጥጥር ስር ከመዋላቸው በፊት አንድ ቀን አስቀድሞ በሚኖሩበት ቀበሌ ያሉ ኃላፊና ሰራተኛ ወደ ቤታቸው በመምጣት አድራሻቸውና በመታወቂያቸው ያሉ መረጃዎችን አጣርተው መሄዳቸውን ተናግረዋል። ይህ የተደረገበት ምክንያት ለምን እንደሆነ ለቀበሌ ሰራተኞቹ ጥያቄ አቅርቦ እንደነበር አቶ ዘመነ ገልጸዋል። በባህር ዳር ከተማ የአጼ ቴዎድሮስ ክፍለ ከተማ የጤማ ቀበሌ ኃላፊ አንዳንድ ነገር ማጣራት ፈልገን ነው፣ ስንፈልግ እንደውላለን የሚል ምላሽ እንደሰጧቸውም አብራርተዋል። ከዚህ ኩነት ማግስት የታጠቁ የአማራ ክልል አድማ በታኝ አባላት ከመስሪያ ቤታቸው እንደወሰዷቸው የፓርላማ አባሉ አስረድተዋል። አቶ ዘመነ በአማራ መልሶ መቋቋምና ልማት ድርጅት ወይም አመልድ ስር ባለው አባይ ኮንስትራክሽን ውስጥ የእቅድ ክትትልና ሕዝብ ግንኙነት case team አስተባባሪ በመሆን እየሰሩ ይገኛሉ። አቶ ዘመነ መጀመሪያ በባህር ዳር ከተማ ወደሚገኘው ሙሉ ዓለም የባህል ማዕከል መወሰዳቸውና ወደ አመሻሽ አካባቢ በከተማ ወዳለው 9ኛ ፖሊስ ጣቢያ መዘዋወራቸውን አብራርተዋል። እንደሳቸው ሁሉ ከሚሰሩበት መስሪያ ቤት የዚያኑ ዕለት በጸጥታ ኃይሎች በቁጥጥር ስር ውለው የነበሩት የአማራ ክልል ምክር ቤት አባል አቶ መልካሙ ተበጀም በተመሳሳይ መልኩ ወደ ፖሊስ ጣቢያ መወሰዳቸውን አክለዋል። ገዢው ብልጽግና ፓርቲን ወክለው ለአማራ ክልል ምክር ቤት የተመረጡት አቶ መልካሙ 2 ዓመት ለሚጠጋ ጊዜ የምዕራብ ጎጃም ዞን አስተዳዳሪ ሆነው ሰርተዋል። በአማራ ክልል የጸጥታ ችግር ከተከሰተ በኋላ ከኃላፊነታቸው የተነሱት አቶ መልካሙ በክልሉ የህንፃ ኮንስትራክሽን ድርጅት በሕግ አማካሪነት ሲሰሩ ቆይተዋል። የሀገሪቱን የትምህርት ጥራት እንዲሁም የተማሪዎችን አቅም ለማጎልበት የንባብ ባህል ማሳደግ እንደሚገባ ተገለጸ። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ከዲላ ዩኒቨርሲቲ ጋር በመተባበር በጌዲዮ ዞን ዲላ ከተማ የንባብ ባህል ለትምህርት ጥራት በሚል መሪ ቃል የንባብ ፌስቲቫል አዘጋጅተዋል። በዚህ ዝግጅት የዞኑ ከፍተኛ የመንግስት ኃላፊዎች፣ የዲላ ከተማ ምክር ቤት አፈ ጉባኤ፣ ደራሲያን እንዲሁም የዲላ ዩኒቨርሲቲ ፕሬዝዳንት ተገኝቶበታል። በፌስቲቫሉ የመክፈቻ ስነ ስርዓት ላይ የተገኙት የዲላ ከተማ ከንቲባ አቶ ዳንኤል ሽፈራው የሀገሪቱን የትምህርት ስርዓትና ጥራት ለማሳደግ የንባብ ባህልን በሀገር አቀፍ ደረጃ ማሳደግ እንደሚገባ አሳስበዋል። ከንቲባው አክለውም የሀገሪቱን የትምህርት ጥራት ለማሳደግ የሚረዳንን የቤት ስራ ከአንደኛ ደረጃ ተማሪዎች መጀመሯ ይገባል ሲሉም ገልጸዋል። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት በጌዲዮ ዞን ለሚገኙ ትምህርት ቤቶች የሕዝብ ቤተ መጻሕፍት እንዲሁም ለማረሚያ ቤቶች 3800 መጻሕፍትን አስረክቧል። የእነዚህ መጻሕፍት የዋጋ ተመናቸውም 1 ሚሊዮን ብር እንደሚያወጣ የአገልግሎቱ ጽሕፈት ቤት ኃላፊ አቶ አባተ ካሳ ገልጸዋል። የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ኤልያስ አለሙ በበኩላቸው ተቋማቸው የሀገሪቱን ትምህርት ጥራት ለማሻሻል የሚያስችሉ የጥናትና የምርምር ስራዎችን እንደሚከናወን ገልጸዋል። በዞኑ የንባብ ባህልን ለማሳደግም የበኩላቸውን ኃላፊነት እንደሚወጡም አክለዋል ነው የተባለው። ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናዎቻቸው ወደ እናንተ መድረሳቸውን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከውጭ ወደ ያዝናቸው ዜናዎች እናልፋለን። በቅድሚያም ጋና። በጋና የ3 ቀናት ተቃውሞ መጀመሩ ተሰማ።
በጋና የተጀመረው ተቃውሞ ዓላማው ከአንድ ሳምንት በፊት በመንግስት ላይ ጸረ ተቃውሞ ያነሱ 53 የሚደርሱ አክቲቪስቶች መታሰራቸውን ተከትሎ እንዲፈቱ የሚጠይቅ መሆኑ ተዘግቧል። በሀገሪቱ ተቃውሞ የተጀመረው በትናንትናው ዕለት እንደሆነ የታወቀ ሲሆን እስከ ነገ ድረስ እንደሚቀጥልም የሰልፉ አስተባባሪ ቡድን አስታውቋል። የተቃውሞ ሰልፈኞቹ በማህበራዊ ድረገጾች ላይ ከፍተኛ የሆነ ድጋፍ ያገኙ መሆኑ የታወቀ ሲሆን በሀገሪቱ ጋላምሴ ተብሎ በሚጠራው ህገወጥ የማዕድን ቁፋሮን መንግስት እስካላስቆመ ድረስ ተቃውሞ ይቀጥላል ሲል አስተባባሪ ቡድኑ አክሏል። በሀገሪቱ ተባብሶ የቀጠለው ህገወጥ የማዕድን ቁፋሮ በመላው ጋና ግዛቶች በሚባል ደረጃ የውሃ ብክለትን አስከትሏል። በእርሻ መሬቶች ላይም ቀላል የማይባል ውድመት አስከትሏል ነው የተባለው ሲል የዘገበው አፍሪካ ኒውስ ነው። ሩሲያ ዜጎቿን ከሊባኖስ ማስወጣት ጀመረች። በመካከለኛው ምስራቅ የተቀሰቀሰው ጦርነት ከጋዛ አልፎ ወደ ሊባኖስ መዛመቱን ተከትሎ ሩሲያ የዲፕሎማቶቿን ቤተሰብ አባላት ልዩ በረራ በማድረግ ከሊባኖስ ቤይሩት ማስወጣት መጀመሯን የአደጋ ጊዜ ሚኒስትሩ አሌክዛንደር ኩሬንኮቭ ገልጸዋል። ሚኒስትሩ እንደተናገሩት የተጀመረው ዜጎችን ከሊባኖስ የማስወጣት ተግባር በመጀመሪያ በረራ 60 ሰዎች ሩሲያ መግባታቸውን ጠቁመዋል። ዜጎችን ከሀገሪቱ የማስወጣቱ ሂደት የሚከናወነው በሩሲያው ፕሬዝዳንት ቭላዲሚር ፑቲን መመሪያ ነው ሲሉ መግለጻቸውን የዘገበው ሮይተርስ ነው። ለአንድ ዓመት ያህል በጋዛ ከሐማስ ጋር ስትዋጋ የቆየችው እስራኤል በሊባኖስ የሐማስ ቡድን ላይ በአየርና በእግረኛ ጦር አማካኝነት እርምጃ እየወሰደች ትገኛለች። ሂዝቦላ በበኩሉ ሮኬቶችን ወደ እስራኤል በማስወንጨፍ ላይ ይገኛል። እስራኤል የሂዝቦላ መሪ ሐሰን ሰኢድ ናስራላን ከገደለች በኋላ የመካከለኛው ምስራቅ ቀጠና ከፍተኛ ውጥረት ውስጥ መግባቱ ይታወቃል። የአውሮፓ ህብረት የሩሲያን ግስጋሴ ለመግታት መዘጋጀት እንደሚያስፈልግ አሳሰበ። በሩሲያና በዩክሬን መካከል የቀጠለው ጦርነት ተባብሶ መቀጠሉን ተከትሎ የአውሮፓ ህብረት የመከላከያ ምርትን ማሳደግ፣ ዩክሬን በገንዘብና በወታደራዊ አቅም መገንባት እንደሚያስፈልግ የህብረቱ ከፍተኛ መከላከያ ኮሚሽነር አሳስበዋል። ህብረቱ ሩሲያና ዩክሬን ወደ ጦርነት መግባታቸውን ተከትሎ ከ200 ቢሊዮን ዶላር በላይ ሞስኮ ሉዓላዊ ካፒታል አግዷል። በቢሊዮን የሚቆጠረውን ለዩክሬን ድጋፍ አድርገዋል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
የዓለም ሀያላን ሀገራት ጎራ ተከፋፍለው አንዳቸው በአንዳቸው ላይ የወታደራዊ፣ የፖለቲካዊና የኢኮኖሚያዊ ጫና ለማሳደር ውጥረት ውስጥ ከገቡ ሰነባብተዋል። በተለይ የሩሲያና የዩክሬን ጦርነት መቀስቀሱን ተከትሎ አሜሪካና ምዕራባውያን ሀገራት በቢሊዮን የሚቆጠር መዋለ ንዋያቸውን እያፈሰሱ ለኪየቭ እጅግ ዘመናዊ የሚባሉ የአየርና የመሬት ላይ ጦር መሳሪያዎችን እያስታጠቁ ቀጥለዋል። ነገር ግን ኪየቭ ለሩሲያ ግዛቶቿን ከማስረከብ ውጪ ይህ ግባ የማይባል ድል አላስገኝላትም። ታዲያ እንደነዚህና መሰል በኤስያ ፓሲፊክ ስጋት የከተታት ቻይና የሩሲያ ቀዳሚ አጋር ሆና መጥታለች። ከ2 ዓመታት በላይ የውክልና ጦርነት እያካሄደች የምትገኘው የኔቶ አባል አገር ያልሆነችው ዩክሬን አሁንም የአጋሮቿን ድጋፍ እየተማጸነ ይቀጥላለች። በዚህም የተነሳ ዩክሬን በሩሲያ መሸነፍ ስጋት ውስጥ የከተተው የአውሮፓ ህብረት የሞስኮን ግስጋሴ ለመግታት መዘጋጀት እንደሚያስፈልግ አሳስበዋል። እዚህ ደግሞ የመከላከያ ምርትን ማሳደግ፣ ክምችትን መሰብሰብና ዩክሬንን በገንዘብና በወታደራዊ አቅም መገንባት እንደሚያስፈልግ የህብረቱ ከፍተኛ የመከላከያ ኮሚሽነር አሳስበዋል። ህብረቱ ሩሲያና ዩክሬን ወደ ጦርነት መግባታቸውን ተከትሎ ከ200 ቢሊዮን ዶላር በላይ የሞስኮን ሉዓላዊ ካፒታል አግዶ ቢሊዮን የሚቆጠረውን ለዩክሬን ድጋፍ ማድረጉ የሚዘነጋ አይደለም። የምዕራባውያን ሀገራት በቀጥታ ከሞስኮ ጋር በጦር ግንባር ባይዋጉም በቢሊዮን የሚቆጠሩ መዋለ ንዋያቸውን እያፈሰሱ ዩክሬንን በገንዘብና በጦር መሳሪያ እያስታጠቁ ቀጥለዋል። የህግ ማስከበር በሚል ሩሲያ በዩክሬን ላይ የጀመረችው ወታደራዊ ዘመቻ ከ2 ዓመታት በላይን አስቆጥሯል። በዚህ ዘመቻ ሞስኮ የኪየቭን ቢያንስ ስድስት የሚደርሱ ግዛቶችን በኃይል በመቆጣጠር የራሷን አስተዳደራዊ መዋቅር ከመሰረተች ሰነባብታለች። ታዲያ እንደነዚህ ያሉ ሽንፈቶችን የማትቀበለው ዩክሬን ያለ አጋሮቿ ድጋፍ የሩሲያን የአየርና የመሬት ላይ ወታደራዊ ጥቃት መቋቋም ተስኗታል ነው የተባለው። ይህ በእንዲህ እንዳለ ታዲያ የሩሲያን ግስጋሴ ስጋት ብሎ ያመነው የአውሮፓ ህብረት ከሩሲያ ጋር ጦርነት ለመግጠም መዘጋጀት ያስፈልጋል ሲል ጥሪ አቅርቧል። ህብረቱ እንዳስታወቀው ከሆነ ሩሲያን ወታደራዊ አቅም ለመግታት ቢያንስ አስርት ዓመታትን መዋጋት ያስፈልጋል ሲሉ የህብረቱ የመከላከያ ሚኒስትር አስታውቀዋል። በአውሮፓ ህብረት ፓርላማ የአውሮፓ ህዝቦች ፓርቲ ቡድን ባወጣው መግለጫ ህብረቱ የመከላከያ ምርቱን ማሳደግና ራሱን ለመከላከል በቂ ዝግጅት ማድረግ አለበት ሲል አስታውቋል። እስከ 8 ዓመታት ውስጥ ሩሲያን በጦር ሜዳ ለመግጠም አቅምን ማዘጋጀት እንደሚያስፈልግ ያሳሰበው ህብረቱ ኔቶና ሌሎች አባል ሀገራት ዝግጅት ማድረግ አለባቸው ሲል አሳስቧል። እንደነዚህ ያሉ ቅንጅቶችን የማይቀበለው የቭላዲሚር ፑቲን አስተዳደር አሜሪካም ሆነች የምዕራባውያን ሀገራት ለዩክሬን የሚያደርጉትን የጦር መሳሪያ ድጋፍ የማያቆሙ ከሆነና ኪየቭ ከምዕራባውያን በተቀበለችው የጦር መሳሪያ በመሀል ከተማ ሞስኮ ላይ ጥቃት የምትፈጽም ከሆነ በቀጥታ የኒውክሌር ጦር መሳሪያ ውጊያ ይጀምራል ሲሉ ደጋግመው አስጠንቅቋል። በሌላ በኩል የጀርመን የመከላከያ ሚኒስትር ከብሉምበርግ ጋር ባደረጉት ቃለ ምልልስ ሩሲያ ኔቶን ከ5 እስከ 8 ዓመታት ውስጥ ልታጠቃ እንደምትችል አስጠንቅቀዋል። የጀርመን የመከላከያ ሚኒስትር ዋና አዛዥ ጄኔራል ካርስተን ብሬር በሚቀጥሉት 5 ዓመታት ውስጥ የቡድን ወታደራዊ ዝግጅት ማሳደግ እንደሚያስፈልግ አሳስበዋል።
በመጨረሻም ሰሜን ኮሪያ ሉዓላዊነቷ የሚጣስ ከሆነ በኒውክሌር ጦር መሳሪያ ምላሽ እሰጣለሁ ስትል አስጠነቀቀች። የሰሜን ኮሪያው መሪ ኪም ጆንግ ኡን ጠላት ሉዓላዊነቷን የሚጥስ ከሆነ ኒውክሌር የጦር መሳሪያን ጨምሮ በእጇ ያሉትን የጦር መሳሪያዎች ከመጠቀም ወደ ኋላ እንደማትል ተናግረዋል። ኪም የደቡብ ኮሪያው ፕሬዝዳንት ዮን ሱክ ኦል በወታደራዊ ትርኢት ላይ ሰሜን ኮሪያውን አገዛዝ ለማጥፋት መዛታቸውን ተችተዋል። ኪም ይህ አስተያየት ቀጠናዊ ሰላምን ማን እያናጋ እንደሆነ የሚያሳይ ነው ሲሉ ተናግረዋል። ኪም እንደተናገሩት ዮን የኒውክሌር ጦር መሳሪያ በታጠቀች ሀገር ደጃፍ ሆኖ ወታደራዊ አቅም አለኝ ብሎ መዛቱ ጤነኝነቱን የሚያጠራጥር ነው ብለዋል። ጠላት በአላዋቂነትና በግዴለሽነት የጦር ኃይሉን ተጠቅሞ ድንበር የሚጥስ ከሆነ ሰሜን ኮሪያ የኒውክሌር ጦር መሳሪያዎችን ጨምሮ በእጇ ያሉትን መሳሪያዎች በመጠቀም ምላሽ ለመስጠት አታምነታም ብለዋል። እንደ ዘገባው ከሆነ ኪም ይህን አስተያየት የሰጡት በሀገሪቱ ጦር ልዩ ኃይል ማሰልጠኛ ጣቢያ በተገኙበት ወቅት ነው። ሰሜን ኮሪያ ለበርካታ አስርት ዓመታት የኒውክሌር ጦር መሳሪያ ፕሮግራሟን እያስቀጠለች ሲሆን በደርዘን የሚቆጠሩ የኒውክሌር ጦር መሳሪያ ለማምረት የሚያስችል በቂ ፊዚል እንዳላትም ይታመናል ሲል የዘገበው ሮይተርስ የዜና ወኪል ነው። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲተላለፍ የቆየው የዕለተ አርብ መስከረም 24 ቀን 2017 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እያመሰገንኩ የምሰናበታችሁ የምሽቱን ዜና በመምራት ከእናንተ ጋር አብሬ የቆየሁት ብርሃን እሸት የነበርኩ። ለሁላችንም መልካም ምሽት።